የዕለት ኑሮ ታውኮ ወጥቶ መግባት አርሶ ኑሮ መግፋት ያልሆነለት የሰላሌ ሕዝብ የጠፋ ሰላሙን ፍለጋ አደባባይ ወጥቷል። ለንግግርም ያልተመቸውን ሰቆቃና ብርቱ መከፋት ከወግና ከባህሉ መዞ ዛሬን ያሳያሉ ባላቸው ሁነቶችም ገልጧል። ሰላም የራቀው ይኸው የኦሮሚያ ክልል ሰሜን ሸዋ ዞን ሕዝብ የናፈቀውን ሰላም ያልተለመደን በአደባባይ ይዞ በመውጣት ሲያሳይ ልጆቹን ቀንበር አሸክሞ የከበሩ ቁሳቁሶቹን ይዞ ልጆቹን ያጠባውን ጡት ገልጦ ፈረሱን ለጉሞ ነበር። ነዋሪዎቹ እንደሚሉት ይህ በአካባቢው ባህል መሰረት ለምህረት ወደ ፈጣሪ ማልቀስ ነው። ሰላም እንደ ሰማይ ራቀና አዛውንት በቤቱ ማረፍ፣ ጽኑ ታማሚና ነፍሰ ጡሩን ወደ ሕክምና ማድረስ፣ ከቀለም የራቁ ታዳጊዎችን ማስተማር አልተቻለም። መሽቶ በነጋ ቁጥር የሚሰማው የሚታየው ሁሉ ሰቆቃ፣ ሞት፣ ግድያና ማዋከብ ሆነ። በዚህ ውስጥ እጃቸው ያለው ሁሉ ልብ ቢገዙ ፈጣሪም ልመናችንን ይስማን ብለን ነው አደባባይ የወጣ ነው አሉ።
ዛሬ የወጣ ነው ሰላም በማጣታችን ምክንያት ነው። እኛ ሰላምን ከውሃ በላይ ተጠምተናል። ልብስ ከማጣት በላይም ታርዘናል። ሌላው አካባቢ የተሻለ ሆኖ በሰላም እጦት በእጅጉ በመፈተናችን ነው። የሚሞቱት ልጆችም የሚገሉትም የኛው ናቸው። በመሆኑም የመጣብን መዓት እንዲመለስ ለመለመን የወጣ ነው።
ልጆች አልቀሩም፣ አዛውንቶች አልቀሩም። ልጆቻችንን ቀንበር አሸክመን ፈረሳችንን ለጉመን ነው ለልመና የወጣ ነው። ሰው እንቅልፍ የለውም። ካሳ የምናወጣውም የምንቀበለውም እኛው ነን። መገዳደሉ እርስ በርስ ሆነብን። ቀንም ማታም ሰቆቃ ሆነብን። ማታ እንቅልፍ የለም፣ ቀን መስራት አልቻልንም። ስለ እውነት ደክሞናል። በየቤታችን እያለቀስን እንዲህ በአደባባይም ወጥተን ፈጣሪን እየለመንን ነው።
ህዝብ የሰላም ጥማቱን ታዳጊ ህፃናትን ቀንበር አሸክሞ ምንም የሚያውቁ ህፃናትና ታዳጊዎች በደፈረሰው ሰላም እጅጉን እየተቀጡ ነው፣ ስለ እነሱ ስትል ስማን የሚል ተማጽኖን አሰምቷል። የሆነው ሁሉ ለንግግርም ቢከብድ እኛ መናገርም አልሆነልንም፣ አንደበታችንም ተይዟል ሲሉ ፈረሳቸውን ለጉመው የፈጣሪን እርዳታ ተማጽነዋል። ቀን ሲዘነብል በሚከሰት ረሃብ ወይንም ድርቅ አሊያም ጦርነት ካልሆነ በስተቀር የክብር ቦታቸውን ለቀው የማይወጡ ከለቻና ጫጩ የከበሩ ዕቃዎቹን አውጥቶም ህዝብ ፈጣሪውን እርዳን ብሏል። እናቶች አጥብተን ባሳደግናቸው ልጆች በማኅፀናችን ተሸክመን በወለድናቸው ይሁንብህ ሲሉም ጡታቸውን ገልጠው ተማጽነዋል። ይህ ሁሉ ስለ ሰላም ነው። መገዳደል ይብቃ የሚል ጥሪ ነው የሰላሌ ህዝብ ባልተለመደው ተግባሩ በአደባባይ የገለጠው።